ወራሪው የህወሓት ቡድን ወሮ በያዛቸው የአማራና አፋር ክልሎች በሕክምና ተቋማት ላይ ያደረሳቸውን ውድመቶች መልሶ ለማቋቋም የትግበራ ስራዎች ተጀምረዋል። የአዲስ አበባ ከተማ አስተዳደር በከተማ የሚገኙ ሆስፒታሎችና የጤና ሚኒስቴር በክልሎች በወደሙ የጤና ተቋማት ምልከታን አድርገዋል። የስራ ኃላፊዎቹ ባደረጉት ምልከታ በአካባቢዎቹ ያሉ ነዋሪዎች የመጀመሪያ ደረጃ ሕክምና እንኳ ሊሰጥ በማይችል ሁኔታ ተቋማቱ ወድመዋል። በዚህም እናቶች፣ ህጻናትና መላው የአካባቢው ማህበረሰብ ከፍተኛ የጤና ችግር እያጋጠማቸው ይገኛል። ይህንን የአገልግሎት እጥረት ለመቅረፍና መሰረታዊ የጤና አገልግሎት ሊሰጡ በሚችሉበት ቁመና ላይ ተቋማቱን ለማስቀመጥ ነው እየተሰራ የሚገኘው።
ጦርነት ከሌለባቸው አካባቢዎች ያሉ ሆስፒታሎችን፣ እነኚህን ወረራ የተደረገባቸው ሆስፒታሎችን በማስተሳሰር አንዱ በአንዱ እየተደጋገፉ አገልግሎቱን መሰረታዊ የጤና አገልግሎት ቢያንስ ለአካባቢው ሕዝብ እንዲያገኝ ማድረግ ነው። በዚህም የእናቶች ጤና አገልግሎት፣ የህጻናት ጤና አገልግሎት፣ የድንገተኛ ሕክምና አገልግሎት እንዲሁም ደግሞ በተመላሽ ሕክምና አገልግሎት በተለይ ደግሞ ቋሚ የጤና ችግር ያለባቸው ተገልጋዮች እና ድንገተኛ ኦፕራሲዮን አገልግሎት እንዲያገኙ ለማድረግ በፍጥነት ወደ ስራ ገብተን ነው እየሰራን ያለ ነው።
የአዲስ አበባ ከተማ አስተዳደር የሚያስተዳድራቸው የጤና ተቋማትና የፌዴራል ሆስፒታሎች ጉዳት የደረሰባቸውን የጤና ተቋማት በመጎብኘት ጉዳቶችን በመለየት አፋጣኝ መሰረታዊ የጤና አገልግሎቶችን እንዲጀምሩ እያደረጉ ይገኛሉ። የየካ ኮተቤ ሆስፒታልም ሙሉ በሙሉ በወደመው በሀይቅ ሆስፒታል ተገኝቶ የሕክምና መሳሪያዎችና መድኃኒቶችን ድጋፍ አድርጓል።
እንዳየነው የሀይቅ ሆስፒታል ሙሉ በሙሉ በሚባል ደረጃ ነው የወደመው። ስለዚህ ጤና ሚኒስቴር በፈጠረው የተቋማት ትስስር ለየካ ኮተቤ አጠቃላይ ሆስፒታል የደረሰው የሀይቅ ሆስፒታል ነው። ስለዚህ በዚህኛው በመጀመሪያው ዙር ይዘን የመጣ ነው የሕክምና መሳሪያዎች፣ መድኃኒቶች እንዲሁም አላቂ ግብዓቶችን ነው። በአጠቃላይ ወደ 7.5 ሚሊዮን ብር የሚገመት እቃዎችን ነው ይዘን የተገኘ ነው። በቀጣይነት ደግሞ ባለሙያዎችን መጥተው እንዲደግፉ የማድረግ ስራ እንሰራለን ማለት ነው።
ከጤና ሚኒስቴር ጋር በቅንጅት እየሰራ ያለው የአዲስ አበባ ጤና ቢሮም በስሩ ለሚገኙ ጤና ተቋማት አንዳንድ የወደሙና የተዘረፉ ሆስፒታሎችና አንዳንድ የጤና ጣቢያዎችን እንዲያደራጁ በተቀመጠው አቅጣጫ መሰረት ድጋፍ ማድረጉን ዛሬም ቀጥሏል። በተለይ ሙሉ ካልሆነው ጓዳ ነው ድጋፎችን በማድረግ ወላድ እናቶችና ህጻናት ሕክምና እንዲያገኙ እየተደረገ የሚገኘው።
ለራሳቸው ሆስፒታል አድርገው ስራ እንዲጀምር አድርገው በርካታ እንግዲህ በ10 ሚሊዮኖች የሚቆጠር ለእያንዳንዱ ሆስፒታል ሊሆን የሚችል የሕክምና ግብዓትና መገልገያ መሳሪያ ይዞ በመምጣት እያደራጁ ያሉበት ሁኔታ ነው ያለውና እንግዲህ እንደምታዩት ዛሬ ላይ እንደዚህ የወደመ ጤና ተቋም ላይ አንዲት ወላድ ብትመጣ አገልግሎት ልታገኝበት የምትችለውን አቅም ለማስጀመር ነው እንግዲህ በሰፊው እንቅስቃሴ እየተደረገ ያለውና ይሄ ታሪካዊ ኃላፊነትም ግዴታችንም ነው።
ያለ ርህራሄ በንብረት ላይ ውድመትን የፈጸመው ወራሪውና ዘራፊው ቡድን ያደረሰውን ጉዳት ሁሉ በመደገፍና በአንድነት መልሶ ለማቋቋም ተቋማቱ በቁርጠኝነት መነሳታቸውም ተገልጿል።
እንደዚህ አይነት ውድመት የደረሰባቸው በዚህ በአማራ ክልል ብቻ ሳይሆን በአፋርም ክልል ስለሆነ እንደ አዲስ አበባ ስድስት ሆስፒታሎችንና ሰባት ጤና ጣቢያዎችን ለማደራጀት ወስደናል።
በሀይቅ ሆስፒታል የተደረገው ድጋፍ ነጻ በወጡ ከተሞች ሁሉ ተጠናክሮ ይቀጥላልም እንደ ጤና ሚኒስቴር።
ሁሉም ክልሎች ልክ እንደ ሆስፒታሎቹ የጤና ጣቢያ ክፍፍል ወስደዋል። ስለዚህ ከአማራ ክልልና ከአፋር ክልል ውጭ ያሉ ክልሎች በሙሉ ክፍፍል ወስደዋል። እነሱም እንዲሁ በትብብር እነዚህን ጤና ጣቢያዎች ወደ ነበሩበት ለመመለስ አነስተኛ መስፈርት አዘጋጅተንላቸዋል። በዛ ደረጃ ለማደራጀት እቃቸውን እያዘጋጁ ነው ያሉ። አንዳንዶቹም ደግሞ አድርሰዋል፣ already አምጥተዋል። ስለዚህ በአጭር ጊዜ ውስጥ ጤና ጣቢያዎቹን ወደ ነበሩበት ደረጃ እናደርሳለን።